በአዲስ አበባ ሀገረ ስብከት ሐዋርያዊ ጽሕፈት ቤት 16ኛውን በአንድነት ወደፊት ለመጓዝ የሚያስችለውን ሲኖዶስ በመስዋዕተ ቅዳሴ ተጀመረ። በቫቲካን መስከረም 29ና 30 2014 ዓ.ም የተካሄደው ሲኖዶሳዊ ጉዞ በዓለም ዙሪያ በሚገኙ ካቶሊካዊ ሀገረ ስብከቶችና ቁምስናዎች በተመሳሳይ ሁኔታ እሁድ ጥቅምት 7 2014 ዓ.ም በመስዋዕተ ቅዳሴ ስነ ስርዓት እንደሚጀምር መጠቀሱ ይታወሳል። ይህም በተመለከተ በአዲስ አበባ ሀገረ ስብከት ሐዋርያዊ ጽሕፈት ቤት አማካኝነት ባሳለፍነው ሮብ ዓመታዊ መደበኛ ጉባኤም ተካሂዷል። በጉባኤውም ርዕሰ ሊቃነ ጳጳስ ፍራንቺስኮስ ባስጀመሩት 16ኛው የአንድነት ሲኖዶስ ላይ ያተኮረ እንደነበረ ተገልጿል። በተጨማሪም ስለ 16ኛው ሲኖዶስ በቂ የሆነ ማብራሪያም ተሰጥቷል። ይህም በተመለከተ የአዲስ አበባ ሀገረ ስብከት ሐዋርያዊ ጽሕፈት ቤት 16ኛውን በአንድነት ወደፊት ለመጓዝ የሚያስችለውን ሲኖዶስ በዛሬዋ ዕለት በልደታ ማርያም ካቶሊክ ካቴድራል ቤተ ክርስቲያን በመስዋዕተ ቅዳሴ አስጀምሯል። 16ኛው ሲኖዶስ ዋና ዓላማ ሲኖዶሳዊት ቤተ ክርስቲያን በህብረት በንቁ ተሳትፎና ተልእኮን በመቀበል መሆኑም ተገልጿል። የቤተ ክርስቲያን ሲኖዶሳዊነት ማለት እርስ በእርስ በመደማመጥ፣ ከሁሉም በላይ መንፈስ ቅዱስ የሚናገረንን እያዳመጡ በህብረት መጓዝ የሚያመላክትም ነው።